يا باغي العلم أقبلي፣ አንቺ እውቀት ፈላጊ እህቴ ሆይ አድምጪኝ። ክፍል 15። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ በዛሬው የመጨረሻው ክፍላችን ነው እንግዲህ የምንገኘው። ከዚህ ከወሳኢልና ከአዳቦች ጋር ተያይዞ ያለውን ነጥብ ዛሬ ላይ እንዘጋለን። በቀጣይ ከዚሁ ከዕልም ጋር ተያይዞ አጠር ያለ አንድ ክፍል እንግዲህ አቅርበን ወይም ሁለት ክፍል አቅርበን ኢንሻአላህ ደርሳችን በ15 ወይም በ16 ክፍሎች ይጠናቀቃል ብዬ አስባለሁ። በዛሬው ፕሮግራሜ እንግዲህ አሁንም አዳቦች ላይ ነው፣ ወሳኢሎች ናቸው። አዳቦች ማለት ስነ ስርዓቶች ስንል ያው አማራጭ መንገዶቻችን ናቸው። ዒልም ስናስብ ትክክለኛ ሸሪዓዊ እውቀት ለመቅሰም ስንፈልግ ልንከተላቸው የሚገቡ፣ ልንፈጽማቸው የሚገቡ ስነ ስርዓቶች፣ አማራጭ መንገዶች፣ መፍትሄዎች ናቸው ማለት ነው። በዛሬው የመጨረሻው የአዳብ ትምህርታችን ላይ እንግዲህ የማነሳው ምንድነው? የመጀመሪያው ኢክራሙ አህሊል ዒልሚ ወተውቂሩሁም፣ ዑለሞችን ኡስታዞችን ማክበር። እንዴት ነው የኛ ዘመን የሚያጸይፍ ስነ ምግባር ላይ እኮ ነው የምንገኘው። በዚህ ዘመን ዘመኑን አንሰድብም። ይሄ ዘመን እያልን አላህ ከለከለውን ነገር አንፈጽምም። ዘመኑ ሳይሆን ተወቃሹ እኛ ነን። እንዴት አይነት ቆሻሻ ዘመን ላይ ደረስን! እንዴት አይነት ቆሻሻ ጊዜ ላይ ደረስን! ዑለሞች የሚዘለፉበት የሚለው አነጋገር ችግር አለበት። ብዙ ሰው ይሄን ይለዋል። ግማሹ ትክክል ነው ይሄ ንግግር፣ ግማሹ ደግሞ ስህተት ነው። ዘመኑ ችግር የለበትም። ጊዜን አላህ ላ ተሱቡ ደህር ብሏል። አላህ ስብሓነሁ ወተዓላ ነው ዘመንን የሚያቀያይረው፣ የሚተካው፣ የሚያገለባብጠው ማለት ነው። ስለዚህ ይሄ የአላህ ስራ ነውና ዘመንን ጊዜን መስደብ ተውሂድን የሚጻረር ተግባር መሆኑን ማወቅ አለብን። ነገር ግን ዑለሞች ክብራቸው ወድቋል የሚለው ንግግር ግን ትክክል ነው፣ እያየንም ስለሆነ ማለት ነው። በአሁን ሰዓት ላይ forged የሆኑ፣ አስመሳይ የሆኑ የዒልም ደላላዎች ናቸው ቦታውን የያዙት። አላህን የሚፈሩት ትክክለኛ ሰለፊዮች ግን አላህ ዘንድ ከፍተኛ ደረጃ አላቸው። ለጊዜው ቢዋረዱም፣ ለጊዜው መድረክ ባያገኙም፣ ትክክለኛ የሱና ኡስታዞች ደረጃቸው አላህ ዘንድ የተከበረና እጅግ በጣም የታወቀ መሆኑን ማወቅ አለብን ማለት ነው። ስለዚህ እኛም እንደ ጣሊበል ዒልም በዋናነት ትኩረት ማድረግ ያለብን ኡስታዞቻችንን፣ ዑለሞቻችንን መንከባከብ፣ መጠበቅ አለብን። ሀብቶቻችን ናቸው። የሱና ኡስታዞች የአይን ብሌኖቻችን ናቸው። ይሄ ሁሉም ሰው ሊያሰምርበት ይገባል፣ ሊያሰምርበት ይገባል። የዒልም ድርቅ፣ ትክክለኛው የሰለፎች አረዳድ ድርቅ እየመታን ነው። በአሁን ሰዓት የሰለፎችን አረዳድ ማግኘት እኮ ከብዷል። አጭበርባሪ የጥመት ሰባኪያን ናቸው የበዙት በአሁን ሰዓት ላይና ሐቂቃ ዑለሞችን ማክበር ያለምንም መሸራረፍ ሁላችንም የዘነጋነው ተግባር ነው። ዑለሞችን መንከባከብ ግድ ይለናል። ዑለሞችን ስንንከባከብ በእውቀታችን፣ በገንዘባችን፣ በሁሉ ነገራችን ልናግዛቸው፣ አብሽሩ አይዟችሁ ብለን ከጎናቸው ሁነን ከእውቀታቸው መቋደስ ይገባናል። ነገር ግን በሚገርም ሁኔታ በአሁን ሰዓት ላይ የሱና ኡስታዞች መሻይኾች የማንም ወጠጤ ማላገጫ ናቸው። ችግር አይፈጠርም። ዑለማ አይሳሳትም፣ ኡስታዝ አይሳሳትም አልተባለም። የአደም ልጅ በሙሉ ተሳሳች ነው። ነገር ግን ስህተትን ስናርም፣ በሚያጋጥሙ ችግሮች ስንረዳዳ ወደ ቁርአንና ሐዲስ ተመልሶ ነቢዩ ዓለይሂ ሰላቱ ወሰላም ባዘዙት መሰረት ነው። ነገር ግን በአሁን ሰዓት ላይ አንድ ዑለማ ምን አስቦ እንደሆን፣ ለምን እንደሆን፣ በምን ሁኔታ ይናገረው፣ የእሱ ይሁን ምንም በማናቀው ሁኔታ ብለን ሂደን ርችት የምንተኩስ ሰዎች አለን፣ እሳት የምናቀጣጥል። አላህን እንፍራ። ይሄ በጣም አላህ ዘንድ ትልቅ ተጠያቂነት ሊያመጣብን ይችላል። እነ ፈድለ ልዑለማ ዐዚሙን ዐዚሙን፣ ይህንን ማወቅ አለብን። ሊአነሁም አባኡ ሩሕ፣ የሩሓችን አባቶች ናቸው። አባኡ ሩሕ፣ ሩሓችን ቀለቧ ዒልም ነው። በነገራችን ላይ ዚክር ነው ቀለቧ። ይሄ የምንበላው ምግብ ምናልባት ትልቁ ጥቅሙ ለበደናችን ነው፣ ለጀሰዳችን ነው። ሩሓችን ግን ሰኪና የምንታገኘው፣ የህይወትን ለዛ ልታጣጥም የምንትችለው በዒባዳ ነው፣ አላህን በማወቅ ነው፣ በዒልም ነው። ስለዚህ ዑለሞች የሩሓችን የነፍሳችን ጠባቂዎች ናቸው፣ ተንከባካቢዎች ናቸው ማለት ነው። እስትንፋሳችን አላህ ስብሓነሁ ወተዓላ የህይወትን ዑደት ሰጥቷት ዱንያ ላይ የመቆየት እድሏን እስከወሰነላት ቀን ድረስ ልምላሜዋ የበለጠ እየተፋፋመ እየበለጸገ የሚሄደው በዑለሞች መሆኑን ማወቅ አለብን። ኡበይ እብኑ ከዕብ ምን ይላሉ? النبي أولى بالمؤمنين من أنفسهم وهو أب لهم ይላሉ። እዚህ ላይ እንግዲህ ያው أبوة النسب إجماعا وإنما هي أبوة الدينية الروحية ይሄን ለማለት ተፈልጎ ነው ማለት ነው። እና ዑለሞቻችን ጋር ሐቂቃ እንዴት ነው፣ በምን ሁኔታ ነው እየተንከባከብናቸው ያለው የሚለው ሊሰመርበት የሚገባ ነው። ሁላችንም ግድ ስለሆነ ማለት ነው። ዑለማን ማክበር ግድ ነው። ኢማሙ አሕመድ በሙስነዳቸው ዑባዳ እብን ሳሚት በዘገቡት ሐዲስ ማለት ነው፣ ነቢዩ ዓለይሂ ሰላቱ ወሰላም ليس من أمتي من لم يجل كبيرنا ويرحم صغيرنا ويعرف لعالمنا حقه አሉ። ትልቁን ያላከበረ፣ ለሕፃናቱ ያላዘነ፣ የዑለማዎችን ደረጃና ሐቃቸውን ያላከበረና ያላወቀ ሰው ليس من أمتي የኔ ኡማ አይደለም ብለዋል። እና ስለ ዒልምና ስለ ዑለሞች ደረጃ በተደጋጋሚ ጊዜ ከዚህ በፊትም ዒልም በተሰኘው ፕሮግራማችን በሰፊው ስለሄድኩበት ብዙም አሁን ላይ አላነሳውም። ነገር ግን የሰለፎቻችን ዑለማዎቻቸውን በልዩ ሁኔታ ነበር የሚያከብሩት። በልዩ ሁኔታ እንደ ይችን ጠቀስ ስላድርግና ልለፍ። ሰለፎቻችን ማለት ነው። ሙሐመድ ኢብኑ ሲሪን ምን ይላሉ? رأيت عبد الرحمن بن أبي ليلى፣ ዓብደራሕማን ኢብኑ አቢ ለይላ ታላቅ ሙሐዲስ ናቸው። እሳቸውን አየኋቸው ይላሉ ታላቁ ታቢዒ ኢብኑ ሲሪን። وأصحابه يعظمونه ويسودونه ويشرفونه مثل الأمير፣ ልክ እንደ ንጉሥ አካባዋቸው፣ ሲያከብሯቸው፣ ሲንከባከቧቸው አየሁኝ። ደረሶቻቸው ባልደረቦቻቸው እኮ ነው አብደራህማን ኢብኑ አቢ ለይላም ማለት ነው። ሌላው የሕያ አልሙሲልዩ እሳቸው ምን ይላሉ? رأيت مالك بن أنس غير مرة፣ ኢማሙ ማሊክን ብዙ ጊዜ አይቻቸዋለሁ አሉ። وكان بأصحابه من الإعظام له والتوقير له፣ ባልደረቦቻቸው በልዩ ሁኔታ ነበር የሚያከብሯቸው አሉ። وإذا رفع أحد صوته صاحوا به። አንድ ሰው ኢማሙ ማሊክ ፊት ድምፁን ከፍ አድርጎ ሲናገር ሁሉም ይጮሁበት ነበረ። የዑለማ ክብር፣ ዑለማ ክብር አለው። ዑለማ ክብር አለው። ዑለማዎችን አግኝተን የመንከባከብ እድሉን ካገኘን ሐቂቃ ይህ እጅግ በጣም ትልቅ እድል ነው ማለት ነው። እኛ ግን ሐቂቃ የት ነን? ምንድን ነው እየሰራን ያለነው የሚለው ነገር ትልቅ ጥያቄ ውስጥ የሚገባ ነው። እና ኢንሻአላህ ባጭሩ የዑለማን ደረጃ የዒልምን ደረጃ እዚህ ቦታ ላይ መግለጽ አይጠበቅብኝም። ያው ለቀባሪ መርዳት ነው የሚሆነው። ዞሮ ዞሮ ዑለማዎቻችንን እናክብር፣ በጊዜያችን እንጠቀምባቸው የሚል ትልቅ መልእክት ነው ማስተላለፍ የምፈልገው። ሌላው አሁንም ዒልም ላይ በተቻለ መጠን እንድንበረታታ የምንታግዝ ሌላ አንዲት ሐሳብ ነው የማነሳው ቀጠል አድርጌ። እሱ ምንድነው? ዒልም ላይ እንግዲህ ከዚህ በፊት ተነጋግረናል። ዒልመን ፈህመን ወሒፍዘን ብለን ያየነው ርዕስ ነበረ። ታስታውሱ ከሆነ ሁላችሁም በክፍል 6 ላይ ኢዕማሉ ዚህኒ ፈህመን ወሒፍዘን ብለናል። ይህን ነገር አሁንም እንዲሰመርበት እፈልጋለሁ። ዑለሞቻችን ጋር ቀርበን በምንማርበት ሰዓት የሒፍዝ ጉዳይ መረሳት የለበትም። ንጹህ ቅንጭላት ተሰጥቶናል ብለናል። እጎናችን ያሉ የምናውቃቸው የራሳችን ወንድም እህቶቻችን 30 ጁዝ ቁርአን ሐፍዘው ገጽ ለገጽ መስመር ከመስመር አንድም ነገር ሳይስቱ እየቀሩ እያየን ነው። እኛ ምን እየሰራን ነው ብለን ራሳችንን መፈተሽ ግድ ነው። ስለዚህ እባካችሁ ሒፍዝ ላይ አሁንም የበለጠ እንድትጠናከሩ ለማሳሰብ ነው። እና ኢንሻአላህ ሒፍዝ ላይ በጣም መጠናከር አለብን። ቁርአንን መሐፈዝ አለብን ብለናል። እንግዲህ ብዙዎቻችሁ በእርግጠኝነት ባለፈው በተማርነው ትምህርት መሰረት ብዙዎቻችሁ እንግዲህ ዘንድሮ ቁርአንን ለመቅራት ብሎም ለማሐፈዝ የራሳችሁ የሆነ ቋሚ ፕሮግራም እንደሚኖራችሁ፣ የራሳችሁን እቅድ እንደምትነድፉ፣ ፕሮግራም እንደምታወጡ ተስፋ አደርጋለሁ። ፈቢልሒፍዚ ዩቀረሩ العلم في القلب። በመሐፈዝ በመሸምደድ ቀልባችን ልባችን ላይ እውቀት ይጸናል። ወየንበጊ አን የኩነ ጁሉ ሂመት الطالب مصروفا إلى الحفظ والإعادة كما يقول ابن الجوزي في صيد خاطره። ኢብን አልጀውዚ رحمه الله صيد الخاطر በተባለ ኪታባቸው ላይ እንገልጸውታል። የማንኛውም ተማሪ ትልቅ ቁርጠኝነቱ በተለይ በተለይ ሒፍዝ ላይ ደጋግሞ ማጥናት ላይ ሙራጃዓ ላይ ሊሆን ይገባዋል ማለት ነው። ይሄ እንግዲህ በየዘመኑ ከሰለፎቻችን የተማርነው ነው። አብዛኛዎቹ ሰለፎች ቀደም ያሉት ዑለሞቻችን ማለት ነው ተማሪዎቻቸውን እንዲሐፍዙ ነው የሚያነሳሱት። እንዲሐፍዙ፣ እስኪ እንሐፍዝ፣ አዝካሮችን እንሐፍዝ፣ ኪታቦችን እናሐፍዛቸው፣ ቁርአንን ብንችል 30 ጁዙን እናሐፍዘው፣ ካልቻልን 10፣ ካልቻልን 5፣ እንደው በምንችለው አንድ ጁዝ እንኳን ለሶላት መስገጃ እንደ ዊትር እንኳን መስገጃ የሆነን ዘንድ ሱረቱ ዐመ ድረስ መሐፈዙ ቀላል ነገር አይደለም። በነገራችን ላይ እስከ ሱረቱ ዐመ ሐፈዝን ማለት ከ70 ምናምን አያት በላይ ምዕራፎች በላይ ናቸው። ከ70 ምናምን ምዕራፎች በላይ ማለት ነው። እንግዲህ ቁርአን ምዕራፎች በአጠቃላይ ወደ 114 ነው። ከዚያ ውስጥ እንግዲህ ከ70 በላይ የሚገኙት እዚህ ጁዝ አመ ውስጥ ነው። 30ኛው መጨረሻው ጁዝ ላይ ሒፍዝ ላይ መጠናከር አለብን። አእምሯችን busy መሆን አለበት በሒፍዝ። በቃ የማይረባ ቆሻሻ ነገር አእምሯችንን ሊያገርቀው ሊያሰምጠው አይገባም። ቁርአን፣ አዝካሮች፣ ሐዲሶች ውስጣችን መጠቅጠቅ አለበት። በአመት ኢንሻአላህ ይሄን ጁዝ ለሐፍዝ፣ ይሄን ያክል ሐዲስ ለሐፍዝ። በቃ ይሄ እኮ ትልቅ ነገር ነው። 40 ሐዲስን ማሐፈዝ 40 ሐዲሶች ናቸው። 40 ሐዲሶች። አላሁ ቡኻሪን እኮ የሚሐፍዝ ሰው አለ። ቡኻሪን፣ ሙስሊምን፣ ኩቱበ ሲታን የሚሐፍዝ ሰው አለ እኮ። ያሳፍራል። ኩቱበ ሲታን እንግዲህ ስድስቱን ሶሒህ የሆኑ የሐዲስ ጥራዞችን የሚሐፍዝ አለ። ቡኻሪ ብቻውን ወደ 7000 ምናምን ሐዲስ ነው። ሙስሊምም ልክ እንደዚያው። ታዲያ እንዴት ነው እኛ እንግዲህ አጠቃላይ ስናስባቸው ኩቱበ ሲታዎች ከ15,000 ከ20,000 በላይ ሐዲሶች ሊሆኑ ይችላሉ። ይሄን የሚሐፍዝ የኛው አይነት የሰው ልጅ ጠንካራ የሆነ የሰው ልጅ አለ። ልዩነታችን ምንድነው? እኛና እነሱ የሂማ ጉዳይ ነው። የቁርጠኝነት፣ የጀግንነት፣ የእውነተኛ ሰለፊይነት ጉዳይ ነው። እንዴ አለበለዚያማ እያየነው እኮ ነው መውደቂያችንን። እና ባካችሁ ሒፍዝ ላይ በጣም ትልቅ ስራ መስራት አለብን። ولم يزل العلماء الأعلام يحضون على الحفظ ويأمرون به። ታላላቅ ዑለሞች ሒፍዝ ላይ ነበረ ሰዎችን ተማሪዎቻቸውን የሚያነሳሱት፣ ያዙ ነበረ ማለት ነው። قال عبيد الله بن الحسن وجدت أحضر العلم منفعة አለ። وجدت አገኘሁት አለ፣ أحضر العلم منفعة፣ أحضر العلم منفعة። እዚህ እንደው ጠቃሚ የሚጠቅም እውቀት ሆኖ ያገኘሁት አለ ما وعيته بقلبي ولكته بلساني ይላል። የሐፈዝኩትን ነው ምላሴ ላይ የማነበንበውን የሐፈዝኩት ነው ጠቅሞኝ ያገኘሁት አለ። ያነበብኩት ሳይሆን የሐፈዝኩት እጅግ በጣም ጠቃሚ ሆኖ ያገኘሁት ይላሉ። ኢብኑ ዑሰይሚንም ተመሳሳይ ንግግር ረሂመሁላህ ተናግረዋል። ሒፍዛችን በጣም ቀላል ነው አሉ። የቀራነው ግን ብዙ ነው አሉ። እሳቸው ደግሞ ፈንተፈዕና ቢማ ሐፊዝና አክተረ ሚን ኢንቲፋዒና ቢማ ቀረእና አሉ። ከቀራነው ይልቅ የሐፈዝነው ነው የጠቀመን ይላሉ እሳቸው። አዎ ሒፍዝ በጣም ግድ ነው። ትኩረት አድርገን የሒፍዝ ሰዓት ሁላችንም በዚህ የዒልም ሂደት ማድረግ ተገቢ ነው ማለት ነው። አለበለዚያ ሐቂቃ በጣም ሁላችንም አደጋ ላይ ነን ማለት ነው። የማሐፈዝ ብቃታችን የብዙዎቻችን እየወረደና እየዘቀጠ ያለበት ሁኔታ ነው ያለው። ይሄ መስተካከል አለበት። እንግዲህ በሐዲስም የመጣውን ስንመለከት ወቀድ ኡሚርና ቢተዓሁድ ልቁርአን አለዚ ሁወ አይሰሩ ልዑሉም። እንግዲህ ቁርአን ላይ በጣም እንድንጽናና፣ እንድንታገል፣ ቁርአንን እንድናዘወትር ታዘናል። ወለቀድ የሰርና ልቁርአን ሊዚክሪ ፈሀል ሚን ሙደኪር ብሏል አላህ። ገር አድርገነዋል ብሏል ቁርአንን። ይሄ ደግሞ ግድ ነው። ኢብኑ ዑመር ባስተላለፉት ሐዲስ ማለት ነው ቡኻሪ ላይ እነ ረሱለላሂ ሰለላሁ ዐለይሂ ወሰለም ኢነማ መሰሉ ሳሒብ ልቁርአን ከመሰሊ ሳሒብ ልኢብል ልሙዓለቃ ኢዛ ዓሀደ ዐለይሃ አምሰከሃ ወኢን አጥለቀሃ ዘሀበት። እንግዲህ ቁርአንን የሐፈዘ ሰው ምሳሌው ቁርአን ልቡ ላይ ያለለት የሐፈዘ ሰው ምሳሌው ልክ እንደታሰረች ግመል ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ኢን ዓሀደ ዐለይሃ አምሰከሃ፣ ከተጠባበቃት ከጠበቃት ያው ይዛታል፣ እሱ ጋር ናት። ወኢን አጥለቀሃ ዘሀበት፣ ከፈታት ግን ትሄዳለች። ቁርአንም እንደዚያ ነው። እንክብካቤ ይፈልጋል። ሁሌም መከታተል ያስፈልጋል። ሙራጅዓ ያስፈልገዋል። ሙጣላዓ ያስፈልገዋል። ቁርአንም ሌላውም ሐዲስ ማለት ነው። እኛ ግን እንዴት ነን ቦታችን በአሁን ሰዓት ላይ? ይሄ በጣም አደጋ ላይ ነን ማለት እንችላለን። እንግዲህ ምን ይላሉ ኢማም ዓብዱልበር? قال ابن عبد البر في كتابه التمهيد عند هذا الحديث። ይህን ሐዲስ ሸርሕ ሲያደርጉ ዓብዱልበር ምን አሉ? وإذا كان القرآن الميسر للذكر كالإبل المعلقة من تعهدها أمسكها فكيف بسائر العلوم አሉ። እንግዲህ ቁርአን ለማስታወስ ይህን ያክል ቀላል ነው። ልክ እንደታሰረች ግመል ነው። በቃ ካሰር ነው ግመሉ የትም አይሄድም፣ እየጠበቅነው ነዋ። ቁርአንንም ካሰር ነው ከተከታተል ነው በደንብ አድርገን ሙራጃ እያደረግን ከከረር ነው በጣም ቀላል ነው ማለት ነው። ስለዚህ ፈከይፈ ቢሳኢሪል ዑሉም አሉ። ሌሎቹ ቀሪዎቹ የእውቀት ዘርፎችስ እንዴት ሊሆኑ ነው? ቁርአን እንዲህ የቀለለ ሌሎቹም አያስቸግሩም ማለታቸው ነው። እኛ ግን በቃ ሰማይ የተደፋብን ነው የሚመስለን። ቁርአን ቅሩ ሲባል በቃ ራሱን የሚያመው አለ፣ እንቅልፍ የሚመጣበት ሰው አለ፣ ጭንቅ የሚለው አለ። በጣም ነው የሚያሳዝነው ሐቂቃ። ይሄ ትልቅ በሽታ ነው። ሌላ መድኃኒት የለውም። በዚያው በቁርአኑ ነው ሊፈወስ የሚችለው። እንዲህ አይነት አውዳሚ የሆኑ አስተሳሰቦችን ማስወጣት አለብን ከአእምሯችን። ምክንያቱም አላህ ከተናገረው ጋር የሚጻረር ተግባር ነው። ቁርአንን ገር አድርጌዋለሁ ለማስታወስ፣ ለመቅራት፣ ለመሐፈዝ እያለን ነው አላህ። እኛ ደግሞ ይከብደናል፣ አንችልም፣ አይሆንልኝም። ወላሂ የማይሆንልን ቆሻሻ ፊልም እያየን ነው። የማይሆንልን አይናችን ሐራም ሲያይ የዋለ ነው። የማይሆንልን ሐሜተኞች ስለሆን ነው ዒልም የማይሆንልን፣ ቁርአን መሐፈዝ የማይሆንልን። ቁርአን መሐፈዝ የማይሆንልን የዒልምን ባለቤቶች እየወጋን ነው። ባሎቻችንን እየዞለምን ነው። ዝሙት እየሰራን ነው። በአፋችን በአይናችን። ወላሂ እጆቻችንን፣ ምላሶቻችንን፣ አይኖቻችንን እንሰብስብና ወደ ዒልም እንመለስ። ወላሂ ስኬታማ እንሆናለን። ቁርአን አልገባኝም፣ ዒልም መውሰድ አልቻልኩም፣ ዘንድሮም እዛው ላይ ነኝ፣ አይሰራም። በመጀመሪያ አንቺና አላህ ምን ታውቂውን ወንጀል አቁሚ፣ ተውበት አድርጊ፣ ተውበት አድርግ፣ ወደ አላህ ተመለስ፣ ወደ ዒልም ማዕድ ና ቶሎ አድምጥ፣ ቅራ፣ አቅራ፣ ትለወጣለህ። ይሄ ነው መፍትሄው። እኔ አይገባኝም፣ እኔ እንትን አልልም። ወላሂ የወንጀላችን ሰበብ ነው ይሄ ሁሉ ተዓብ ማለት ነው። ሌላው ዙህሪይ በጣም ትልቅ ምክር ይመክሩናል ለኛ ለጣሊበል ዒልሞች ማለት ነው። ምን ይላሉ? ወካነ ዙህሪዩ የቁል ኢነማ ዩዝሂቡ ልዕልመ አንሲያኑ፣ አንሲያኑ ዒልምን የሚያጠፋው አሉ መርሳት ነው። ብናሐፍዘው ኖሮ ዒልም አይጠፋም እያሉ ነው። ወተርኩል ሙዛከራ ማስታወስን ሙራጃዓ ማድረግን መተውና መርሳት ነው ዒልምን የሚያጠፋው ይላሉ ዙህሪ። አዎ ትክክለኛ ንግግር ነው። እኛ እኮ አንድ ጊዜ ቀራን ኪታቡ ይዘጋል፣ አለቀ። የሚያነሳ የለም። በሚቀጥለው እዛንኛው ደርስ ላይ ነው የምንመለሰው። ሙራጃዓ ማድረግ የለ፣ ማጥናት የለ። አላሁ አክበር። ምን ይሻለናል? ምንድነው መፍትሄው? ሐቂቃ ያሳፍራል፣ ያሳፍራል። ሙዛከራ የለም፣ ሙራጃዓ የለም፣ ሙጣላዓ የለም። ችኩለት ብቻ በቃ ቶሎ አጅላ መቻኮል በቃ ቶሎ ብዬ ይሄን ቀርቼው ይሄንን ኩቱበ ሲታ ጨርሻለሁ፣ ፊቂህ ጨርሻለሁ፣ ነህው አዳርሻለሁ፣ ተፍሲር ቀርቼ አለቃ። በቃ ጥምጣሙን ጠምጥሞ ቁጭ ነው ጫቱን እየበላ። ይሄ ነው። ይሄ እኮ አላዋጣም አየ ነው። አገራችን ላይ ተውሂድን የቀበረው አካሄድ ይሄ ነው። በየገጠሩ ፊቂህ ያዳርሳል፣ ይሄ አረብያን ቀርቷል፣ ከሌ ቦታ ሸኽ ላይ ቀርቷል፣ ቁርአን ተፍሲር ከሌ ላይ ቀርቷል ይባላል። ዋና የተውሂድ ጸር ነው ይሄ አይነት ሰው። ይሄን ኡሱሉ ሰላሳ እኮ ብቻዋን ትልቅ የተውሂድ አብዮትን አምጥታለች። በሂጃዝ እኛም ለኛም ኢትዮጵያውያን ትልቅ ትልቅ ለውጥ ያመጣች ኪታብ ናት። ኪታቡ ተውሂድ እነ ኡሱሉን ስናያቸው ማለት ነው። አሁን ኪታብ በመቁጠር አይደለም ዒብራ ሊደረግ የሚገባው። ኪታብ ይሄንን ከምሬ ይሄንን በአንድ ግድግዳ ወይም በአንድ መደርደሪያ ላይ ያለ ሙሉ 40-50 ሙጀለድ ቀርቻለሁ ብሎ መጎራት አይደለም ዋናው ጉዳይ። ዋናው ጉዳይ ኡሱሉን ቀርቼ ኡሱሉ ሰላሳን ቀርቼ ምን ለውጥ አምጥቻለሁ የሚለው ላይ ነው። በኪታቡ ተውሂድ ምን እኔ ለውጥ አምጥቻለሁ ነው። ይሄ ነው ሊሆን የሚገባው ተግባር ነው እስልምና የሚፈልገው። ይሄ ዝም ብሎ በየሜዳው መፎከር አይደለም። ለውጥ አንድ ሁለት ተብሎ ሊቆጠር የሚችል tangible ተጨባጭ የሆነ ለውጥ ያስፈልጋል ማለት ነው።
ሌላው ከዚህ ከዒልም ጋር ተያይዞ አሁንም እንትን የምናመጣው ሌላው የሚጠበቅብን ጉዳይ ምንድን ነው? መሳኢሎችን በስነ ስርዓት ማስተናገድ ተገቢ ነው። ተማሪዎች በስነ ስርዓት ማቅረብ፣ ኡስታዞች መሻይኾች ደግሞ ተማሪዎች የሚያቀርቡትን ጥያቄ በአግባቡ መመለስ ይሄ የሚጠበቅ ነው። ወቢሱአል ዐኒል ዒልሚ ቱፍተተሁ ኸዛኢኑሁ፣ በጥያቄ የዒልም ድልብ ይከፈታል። አንድ ጥያቄ ወርወር ስናደርግ ኡስታዞቻችን ዑለማዎቻችን ጋር በዚያች ጥያቄ ዙሪያ ላይ ያለ ብዙ እውቀታቸውን ለኛ ያፈሳሉ፣ ከድልባቸው ማለት ነው። ስለዚህ ግድ ነው። ዙህርይ ምን ይላሉ? ኢነማ ሀዘል ዒልሙ ኸዛኢኑ ወተፍተቲሑሃ አልመስአላ። ያንን ኸዛኢን ደግሞ ያንን ድልቡን ሊከፍተው የሚችለው ጥያቄ ነው። ስንጠይቅ ነው፣ ስናነብ ነው፣ ሲጠናን ነው። ሸርሕ የምንገልጠው እኮ ሲጠናን ነው፣ ጥያቄ ስንጠይቅ ነው። የበለጠ ጥያቄዎችን ስንጠይቅ እኛው ለራሳችን ራሱ ማለት ነው። ይሄ እንዴት ሊሆን ቻለ? ይሄ ሐዲስ ደረጃው ምንድን ነው? ከዚህ ሐዲስ ምንድን ነው የምንማረው? ምንድን ነው የሚያስተላልፈው? ሰበበ ኑዙሉ ምንድን ነው የዚህ የቁርአን አያ? ይሄ ጥያቄ ነው። ይሄን ስንጠይቅ ብዙ ኸዛኢኖችን ብዙ የዒልም ድልቦችን ወደኛ እያመጣን እየተማርን እያወቅን እንሄዳለን ማለት ነው። እንዲያውም ከፊል ዑለሞች ምን ይላሉ? ወሑስኑል መስአለቲ ኒስፉል ዒልም አሉ። በስነ ስርዓት እንግዲህ በስነ ያማረ ጥያቄ፣ በስነ ስርዓት የተኳለ አደቡን የጠበቀ ጥያቄ ግማሽ ዒልም ነው አሉ። በቃ ስነ ስርዓት ያለው አደቡን የጠበቀ ጥያቄ የዒልም ግማሽ ነው ብለዋል ዑለሞች። ይሄ ግድ ነው። ምክንያቱም ያ ዒልም የበለጠ ለኛ እንዲብራራልን የሚያደርገው ስንጠይቅ ጥያቄ ስናቀርብ ስለሆነ ማለት እና እዚህ ሒፍዝ ላይ በጣም መጽናናት ጠንክረን መስራት አለብን። በዒልም ሂደት እንግዲህ ሶስት ነገሮችን በዛሬው ትምህርት አንስቻለሁ። የመጀመሪያው ሒፍዝ ነው። ሒፍዝ ያው ገርሱል ዒልም ነው፣ የዒልም አትክልት ነው ሒፍዝ። በቃ የአትክልት ደግሞ የበለጠ እየፋፋ እያበበ እንዲሄድ ሙዛከራ ያስፈልገዋል። ሙዛከራ ያስፈልገዋል። ሙዛከራ ያስፈልገዋል። ሙዛከራው ላይ ደግሞ የበለጠ ያ አበባ እየጠነከረ ያበበው እንግዲህ አብቦ ነበረ በሙዛከራ የበለጠ ስሩ እየጠነከረ ያ አበባ ያ ችግኝ እያደገ እንዲሄድ ያ ዒልም ማለት ነው። ሱአል ያስፈልጋል ማለት ነው። ጥያቄዎችን መጠየቅ፣ በአግባቡ ማስተናገድ፣ መመለስ፣ ከዑለሞችም ተማሪዎችም በአግባቡ መጠየቅ፣ ዝም ብሎ እንዲሁ ዝም ብሎ ለፊትና ሳይሆን እውቀትን ለመማር መጠየቅ ተገቢ ነው። አላህ የበለጠ ያውቃል። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።